ጓደኛዬ አካለ ጎደሎ የሆነች ልጅ ወለደች። ይሄኔ ባለቤቷ ማሰቃየት ጀመራት። 15,000 ሪያል ሰጥተሽኝ እፈታሻለሁ ብሏት 13,000 ሪያል እንዳጠራቀመች ቀምቶ ወሰደባትና 50,000 ክፈይ አላት። ካልሆነ አልፈታም አላት። ልጅቷንም የእኔ አይደለችም ይላል አልፎ አልፎ። ምን ታድርግ የሚል ጥያቄ ነው። ነስአሉላህ ሰላም ወልዓፊያ ወነስአሉሁ አላ ዩህሊከና ቢማ ፈዐለ ሱፈሃኡ ሚና። ይህ እጅግ በጣም ትልቅ ጅህልናና የኢማን ድክመት ነው። አካለ ጎደሎ የወለደችው እሷ ፈልጋ አይደለም፣ ተቀድሮ ከላይ ተወስኖ ነው። ትክክለኛ ሙስሊም የሆነ በሙሉ አላህ የቀደረውን የወሰነውን ነገር ለኸይር ነው ብሎ አምኖ ሊቀበል ሊሶብር ይገባዋል። እሷ ምንም ሳታጠፋ አካለ ጎደሎ የሆነችን ልጅ ስለወለደች ብቻ 15,000 ብር ስጭኝ፣ 15,000 ሪያል ስትሽኝ እፈታሻለሁ ብሎ ማለት፣ ይህን ማለቱ ራሱ አላግባብ ከመሆኑ ጋር 13,000 ሪያል ቀምቶ መሄድ፣ ከዛ በኋላም 50,000 ብር ከሰጠሽኝ ነው ምፈታው ማለት፣ አልፎ ተርፎ ሁሉ ልጅቷ የኔ አይደለችም ብሎ የባለቤቱን ስም ማጥፋትና ክብሯን መንካት ትልቅ የሆነ ኢጅራም ነው። እንዲህ አይነቱ ሰው ምንም አይገባውም። በዚህ ጥፋቱና አደብ በጎደለው አካሄዱ ሕግና ሸሪዓ ካለ ሊቀጣ ይገባዋል። አደብ ሊይዝ ይገባዋል። የወሰደውን ገንዘብም መመለስ ግዴታ ይሆንበታል። ለሚመለከተው አካል ያለውን ነገር አስረድቶ ሐቅን ማግኘት፣ እንዲህ አይነቱን ጋጠወጥ የሆነና አደብ የጎደለውን ሰው አደብ ማስያዝ ያስፈልጋል። አይዞሽ ብሎ ከጎኗ ሊሆን ሊረዳት ለኸይር ይሆናል። እንዲህ አይነትን ልጅ አላህ የሰጠን። አላህ አካሏን ጎደሎ ቢያደርገው ልቧን አእምሯን ትልቅ ሊያደርገው ሙሉ ሊያደርገው ይችላል ብሎ ጥሩን ነገር ተስፋ በማድረግ ተባብሮ በማሳደግ ፋንታ ምንም አቅም የሌላትን እናት መወንጀልና ስሟን ማጥፋት፣ ሞራሏን መንካት፣ አልፎ ሁሉ በሴት አቅሟ ሰርታ ያመጣቸውን ገንዘብ ዘርፎ መሄድ ከየትኛውም ንጹህ ሕሊና ካለው አቅል ካለው ሰው ማይጠበቅ ድርጊት ነውና መክፈል ሳይሆን ለሱ ብር መስጠት ሳይሆን ለሌሎች መማሪያ እንዲሆን አደብ እንዲይዝ በቤተሰብም ይሁን አቅምና ስልጣን ባላቸው አካሎች ዋጋውን እንዲያገኝ ማድረግ አስፈላጊ ነው። ወንዶች አላህን ልትፈሩ፣ ለሴቶች ልታዝኑ፣ ሐቃቸውን ልትጠብቁ ይገባቸዋል። ዞሮ ዞሮ ሁሉም አላህ ፊት ቆሞ የዋጋውን ያገኛል። ሌላኛው ጥያቄ የሰለመች